ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአስቸኳይ ጊዜ አዋጁን መነሳት ተከትሎ ገዢውን ፓርቲ ጨምሮ 26 ሀገራዊና ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። በአስቸኳይ ጊዜ አዋጁ ያለፈቃድ ማንኛውንም የአደባባይ ስብሰባ ማድረግ ወይም ሰላማዊ ሰልፍ ማድረግ የተከለከለ እንደነበረ ይታወሳል። ቦርዱ ዛሬ ባወጣው መግለጫ 13 ሀገራዊና 13 ክልላዊ ፓርቲዎች ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ ለቦርዱ እንዲያስገቡ አሳስቧል። በሀገር አቀፍ ደረጃ የሚንቀሳቀሱና ማሳሰቢያ ከተሰጣቸው ፓርቲዎች መካከልም ብልጽግና፣ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ፣ የአማራ ብሔራዊ ንቅናቄ ወይም አብን፣ የኦሮሞ ነጻነት ግንባር ወይም ኦነግና የኦጋዴን ብሔራዊ ነጻነት ግንባር ይገኙበታል። ጠቅላላ ጉባኤያቸውን እንዲያካሂዱ ማሳሰቢያ የተሰጣቸው ፓርቲዎች በሀገር አቀፍ ደረጃ ከሚንቀሳቀሱት 20 የፖለቲካ ፓርቲዎች ውስጥ 65% የሚሆኑት ናቸው። እንዲሁም በክልል ደረጃ ደግሞ የሲዳማ አርነት ንቅናቄ፣ የጋምቤላ ሕዝብ ነጻነት ንቅናቄ፣ ህዳሴ ፓርቲ፣ የትግራይ ዲሞክራሲያዊ ፓርቲ፣ የአፋር ህዝቦች ፍትሐዊ ዲሞክራሲያዊ ፓርቲ ይገኙበታል። ቦርዱ ባለፈው ህዳር ላይ ከፓርቲዎች ጋር ባካሄደው ምክክር ፓርቲዎች ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ ገልጾ እንደነበረ ጠቁሟል። ይሁን እንጂ ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅትም ለፓርቲዎች መገለጹን አስታውቋል። የህዝብ ተወካዮች ምክር ቤት ትላንት የአስቸኳይ ጊዜ አዋጁን ማንሳቱን ተከትሎም ፓርቲዎቹ ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ የሚያሳስብ መግለጫ አውጥቷል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በ3 ዓመት አንድ ጊዜ ማድረግ እንዳለባቸው ደንግጓል። ይህ ካልሆነ ከጽሁፍ ማስጠንቀቂያ አንስቶ እንደ አግባብነቱ ፓርቲውን ከምዝገባ እስከ መሰረዝ እርምጃ ድረስ በሂደት እንደሚወሰድ አዋጁ ይደነግጋል። የአዲስ አበባና ድሬዳዋ ከተማ ትራንስፖርት ባለስልጣኖች ተጠሪነትን ከፌዴራል ወደ ከተማ መስተዳደሮቹ እንዲመለስ የሚያደርግ ረቂቅ የመንገድ ትራንስፖርት አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ትናንት ባካሄደው አስቸኳይ ስብሰባ በረቂቅ አዋጁ ላይ የመንግስት ተጠሪ ሚኒስተር ተስፋዬ በልጅጌ ያቀረቡትን ማብራሪያ ካደመጠና ከተወያየ በኋላ ለዝርዝር እይታ በአንድ ተአቅቦና በአብላጫ ድምጽ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ መርቷል። ረቂቅ አዋጁ በ1997 ዓ.ም በወጣው የትራንስፖርት አዋጅ መሰረት ለፌዴራል ትራንስፖርት ባለስልጣን ተጠሪ የነበሩትና እንደ ቅርንጫፍ መስሪያ ቤት ሲያገለግሉ የነበሩትን የሁለቱን ከተማ መስተዳደሮች የትራንስፖርት ባለስልጣን መስሪያ ቤቶች ተጠሪነት ወደሚመለከታቸው መስተዳደሮች የሚመልስ ነው። እንዲሁም የፌዴራል ትራንስፖርት ባለስልጣን ስልጣንና ተግባር ሙሉ ለሙሉ ለትራንስፖርትና ሎጂስቲክስ ባለስልጣን እንዲዞር ያደርጋል። ረቂቅ አዋጁ የመንገድ ላይ ትራንስፖርትን ብቻ የተመለከተ ስራን የሚሰራ የብሔራዊ የመንገድ ትራንስፖርት ኮሚሽን እንዲቋቋምም ያትታል። አዲሱ ረቂቅ አዋጅ ከዚህ በተጨማሪም በ2009 ዓ.ም ራሱን የቻለ የአስተዳደር አዋጅ የጸደቀለትን የባቡር ትራንስፖርት ዘርፍ እንዲሁም በ1999 ዓ.ም በጸደቀው የማሪታይም ዘርፍ አስተዳደር አዋጅ ስር የተጠቃለለው የውሃ ትራንስፖርት ዘርፎች ሳይካተቱበት የተዘጋጀ ነው። ከዚህ ቀደም የነበረው ሕግ ተፈጻሚነት በኢትዮጵያ ውስጥ ባሉ መንገዶች የሚገለገሉ አሽከርካሪዎችና ተሽከርካሪዎች ላይ የተገደበ ቢሆንም አዲሱ ረቂቅ አዋጅ የተፈጻሚነት ወሰኑን በማስፋት ከኢትዮጵያ ጋር የጋራ ስምምነት ባላቸው ሀገራት በሚንቀሳቀሱ ተሽከርካሪዎችና አሽከርካሪዎችም ላይ እንደሚተገበር ይገልጻል። ረቂቁ በተጨማሪም የሚኒስቴር መስሪያ ቤቱ ስልጣንና ተግባር ላይ በፌዴራል ወይም በክልል ቢሮዎች በሚመዘገቡ ማናቸውም ተሽከርካሪዎች ላይ ለሚለጠፍ ሰሌዳ ዝርዝር መስፈርት የማውጣት፣ እንዲመረት የማድረግ፣ ስርጭቱንና አጠቃቀሙን የመከታተልና ተያያዥ ጉዳዮችን የማስፈጸም ድንጋጌን በአዲስ መልክ አካቷል። ኢትዮ ቴሌኮም በመተግበሪያ የሚሸጡ ሙዚቃዎችን ለደንበኞች ለማቅረብ የሚያስችል አሰራር ለመዘርጋት ለአገልግሎቱ አቅራቢዎች ጨረታ ወጣ። መተግበሪያው ከደንበኞች የቴሌ ብርና የአየር ሰዓት ጋር የሚተሳሰር ሲሆን ደንበኞች የፈለጉትን ሙዚቃ ማግኘት እንዲችሉ የሚረዳ ነው ተብሏል። ተቋሙ በስልክ፣ ኮምፒውተር ወዘተ የሚያሰራጩ ወይም music streaming services መተግበሪያዎች ላላቸው አገልግሎት ሰጪዎች የጨረታ ሰነድ እንዲያስገቡ ዛሬ ጥሪ ያቀረበ ሲሆን ጨረታው እስከ መጋቢት 9 2014 ዓ.ም የሚቆይ ይሆናል። ተጫራቾች የሚያቀርቡት አገልግሎት የሚፈለገውን ሙዚቃ በቀላሉ ለማግኘት የሚያስችል፣ በበይነ መረብና ከበይነ መረብ ውጪ አገልግሎት መስጠት የሚያስችልና የደንበኝነት ምዝገባ አማራጭ ያለው መሆን እንዳለበት ተጠቅሷል። መንግስት የቴሌኮም ዘርፉን በከፊል ለመክፈት ባሳለፈው ውሳኔ መሰረት ሳፋሪኮም ኢትዮጵያ በመጪው ሚያዝያ በኢትዮ ቴሌኮም በብቸኝነት ተይዞ የቆየውን ዘርፍ እንደሚቀላቀል ይጠበቃል።